ሰላም ጤና ይስጥልኝ። የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። ከቤሩት 94 እህቶቻችን ወደ ሀገር ቤት ገብተዋል። ዝርዝር መረጃውን ማደርሳችሁ ይሆናል። ሌላው UAE ውስጥ ለምትኖሩ፣ ዱባይ፣ አቡዳቢ፣ በአጠቃላይ UAE ውስጥ ለምትኖሩ የኮሮና ቫይረስ መጨመር ተከትሎ አዳዲስ የወጡ ማስጠንቀቂያዎች አሉ። መረጃውን አደርሳችኋለሁ። እስከ መጨረሻ የተከታተሉት። በመጨረሻም እንግዲህ ስድስት ኢትዮጵያውያን ደሞዛቸውን ተከልክለው የነበሩ በአሰሪዎቻቸው ክፍያ አግኝተዋል። እንዴት የሚለውን መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። የምለቃቸው መረጃዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ ማቀና ይሆናል። የመጀመሪያው መረጃ በጣም የሚያስደስት መረጃ ነው። እህቶቻችን 94 ከቤሩት ወደ አገር ቤት ገብተዋል። ይህም በጣም ደስ የሚል ነገር ነው። እንግዲህ እንደምታውቁት በርካታ የሆነ ችግር ነው ያለው በቤሩት። ስለዚህም እንደዚህ ተሳክቶላቸው ሲገቡ ደግሞ በእውነት በጣም የሚያስደስት ነገር ነው። እህቶቻችን አሸኛኘት የተደረገላቸው ትናንትና ማታ ነበረ። እንደ ቆንስላ ጽሕፈት ቤቱ መረጃ መሰረት፣ በቤሩት የሚገኘው እንደ ቆንስላ ጽሕፈት ቤቱ መረጃ መሰረት እንግዲህ እነዚህ እህቶቻችን ኢትዮጵያውያን በሊባኖስ እስር ቤቶች የነበሩ፣ በሆስፒታል ውስጥ እንግዲህ ሕክምና ሲከታተሉ የነበሩ፣ እንዲሁም በቤሩት ፍንዳታ መጠለያ ያጡና ችግር ላይ የነበሩ፣ እንዲሁም በአሰሪዎች በደልና የመብት ጥሰቶች የአካልና የስነ ልቦና ጉዳት የደረሰባቸውና መጠለያና ምግብ ያጡ የነበሩ በጣም የተቸገሩ እህቶቻችን ናቸው። ቆንስላ ጀነራል ጽሕፈት ቤቱም በሊባኖስ የሚገኙ ኢትዮጵያውያንን የኢትዮጵያ ኮሚኒቲ ማህበር እንዲሁም ሌሎች ድጋፍ የሚያደርጉ በጎ አድራጎት ድርጅቶችና ግለሰቦችን በማስተባበር መጠለያዎችን፣ የአውሮፕላን ትኬት ወጪዎችን እና ሌሎች የተለያዩ ድጋፎችና እገዛዎች እንዲደረግላቸው ተደርጎ የጉዞ ሰነዶቻቸውን፣ የመውጫ ቪዛና መሰል ጉዳያቸውን በማጠናቀቅ እንዲመለሱ ተደርጓል ብሏል። ቆንስላ ጀነራል ጽሕፈት ቤቱ ጎን በመሆን እንግዲህ 94ቱ ኢትዮጵያውያን ወደ ሀገራቸው እንዲመለሱ የኢትዮጵያ ኮሚኒቲ ማህበር በመጠለያ፣ በሕክምና፣ በኮሮና ቫይረስ ምርመራዎች፣ በአልባሳት፣ ምግብና መጠጦች እንዲሁም ማስክና ሳኒታይዘር እንዲያገኙ በማድረግ በኩል ጉልህ አስተዋጽኦ አድርገዋል ብሏል። በተጨማሪም ለእኛ በስደት የተሰኘ በሊባኖስ የሚገኝ group የመጠለያ አገልግሎት የትኬት ወጪያቸውንና ሌሎችን የተለያዩ ድጋፎችን ያደረገ ሲሆን ዓለም አቀፍ የስደተኞች ድርጅት IOM በተመሳሳይ የአውሮፕላን ትኬት ወጪዎችን ሸፍኗል ብሏል። ሌሎችም ድጋፎችን አድርጓል። በተጨማሪም የሊባኖስ የካቶሊክ ቤተክርስቲያን ለ32 ዜጎቻችን የመጠለያ አገልግሎት ሰጥታለችም ብሏል። ቆንስላ ጀነራል ጽሕፈት ቤቱ ለ148 ኢትዮጵያውያን ወደ አገር ቤት እንዲመለሱ የጉዞ ሰነድና የመውጫ ቪዛዎችን ያጠናቀቀ ሲሆን ከነዚህ ውስጥ 27 ኢትዮጵያውያን በአሰሪዎችና በግለሰቦች በራሳቸው የአውሮፕላን ትኬት ወጪ ወደ አገር ቤት ቀደም ሲል ተመልሰዋል ብሏል። የ74ቱ ኢትዮጵያውያን ተመላሾች የአውሮፕላን ትኬት ወጪ የተሸፈነው በእኛ ለእኛ በስደት የድጋፍ ማህበር ሲሆን የ47ቱ ደግሞ የተሸፈነው በ IOM ነው ብሏል። International ድርጅት ነው። ቆንስላ ጀነራል ጽሕፈት ቤቱ የኮሚኒቲ ማህበር በእኛ ለእኛ በስደት የድጋፍ ማህበር፣ የ IOM ጽሕፈት ቤት የኮሚኒቲ ማህበሩን እንደዚሁም የሊባኖስ የካቶሊክ ቤተክርስቲያንና ሌሎች ኢትዮጵያውያን ዜጎቻችንን በመርዳት ድጋፍ ያደረጉ ግለሰቦችና ድርጅቶች ላደረጉት ትብብር በዜጎች ስም ምስጋናውን አሁንም በድጋሚ ያቀርባል ብሏል። ይህም በጣም የሚያስደስት ነው። እንደዚህ ስንረዳዳ ነው የሚያምርብን። በተመሳሳይም እንግዲህ ዛሬ ማታ እንደዚሁ ወደ 27 የሚሆኑ እህቶቻችን አሸኛኘት እንደሚደረግላቸው በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት አስታውቋል። ይህም በጣም በጣም ደስ የሚል ነገር ነው። እንደዚሁም በጣም ያስደሰተኝ ነገር በመላው ዓለም የሚገኙ ኢትዮጵያውያን እንደዚህ ተረባርበው እህቶቻችንን ሲያግዟቸው ከዚህ የበለጠ እውነት ለመናገር የሚያስደስት ነገር የለም። ምክንያቱም አሁን የምታዩት ነገር በአጠቃላይ ደስ አይልም። ሀገራችን አንተ እንትን እንትን እንደዚህ ምናምን። ስለዚህ ሰው ሃይማኖቱ፣ ብሔሩ፣ ምኑ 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 ሳይታይ በዜግነቱ ብቻ በሰውነቱ ብቻ እንደዚህ ስንረዳዳ ነው የሚያምርብን። ስለዚህ ይህን ነገር አበክረን ማሳደግ ይኖርብናል። እንደዚሁ በርካታ እህቶቻችን አሁንም ችግር ውስጥ ነው ያሉት። ስለዚህ እነሱንም ለመርዳት በመላው ዓለም የምንገኝ ማገዝ ይኖርብናል። እንግዲህ እንደሚባለው 50 ሎሚ ለአንድ ሰው ሸክሙ ነው።
አንድ ሎሚ ደግሞ ለአንድ ሰው እንግዲህ ጌጡ ነው። ስለዚህ በጣም መረዳዳት ይኖርብናል እህት ወንድሞቼ፣ ቀሪዎችም አሉ። ስለዚህ በጣም ደስ የሚል መረጃ ነው። ቀጣዩና ሌላው መረጃ እንግዲህ በዩኤኢ ለምትኖሩ በጣም ጥንቃቄ ማድረግ ይኖርባችኋል። በርካታ ሰዎች ከፍተኛ ገንዘብ እየተቀጡ በማልቀስ ላይ ናቸው ያሉት። ስለዚህ ጥንቃቄ አድርጉ። የኮሮና ቫይረስ ቁጥሩ እየጨመረ ከመምጣቱ ጋር በተያያዘ ፖሊሶች ከፍተኛ ቅጣት እያስተላለፉ ነው የሚገኙት። ይህን ተከትሎ እንግዲህ በዱባይ የሚገኘው ቆንስላ ጽሕፈት ቤት በፌስቡክ ገጹ እንደዚሁም ማስጠንቀቂያ አዘል መልእክት አስተላልፏል። እንግዲህ የተባበሩት አረብ ኤሚሬት የብሔራዊ የአስቸኳይ ጊዜ አደጋና ቀውስ መከላከያ ባለስልጣን በሀገሪቱ የኮሮና ቫይረስ ተጠቂዎች ቁጥር በከፍተኛ ፍጥነት እየጨመረ መምጣቱ ህዝቡ ከዚህ በፊት የቫይረሱን ስርጭት ለመከላከል ይረዳሉ ተብሎ የተቀመጡትን የጥንቃቄ የመከላከያ መርሆች ተግባራዊ ማድረግ እንደሚጠበቅበት እያሳሰበ ይገኛል ብሏል። እነዚህን መርሆች በሚጥሱ በማንኛውም አካል ላይ ወይም ግለሰብ ላይ ባለስልጣኑ እርምጃ እንደሚወስድም አስጠንቅቋል ብሏል። እነዚህም የመከላከያ መንገዶች እንግዲህ ያው እንደምታውቁት የአፍና የአፍንጫ የፊት ጭንብልን መልበስ፣ ርቀትን መጠበቅ፣ እጅን በተደጋጋሚ በሚገባ መታጠብ፣ ሳኒታይዘር መጠቀም፣ ሰው ከሚበዛበት ቦታ መራቅ ናቸው ብሏል። በመሆኑም የቫይረስ ስርጭቱን በከፍተኛ ፍጥነት እየጨመረ መምጣቱን በመገንዘብ ከፍተኛ ጥንቃቄ እንድታደርጉና በሀገሪቱ መንግስትና የመንግስት ተቋማት የሚመጡትን ህጎችና መመሪያዎች እንድታከብሩ ይህን መረጃ ላልደረሰው እንድታደርሱ እናሳስባለን ብሏል። በዱባይ የሚገኘው ቆንስላ ጽሕፈት ቤት እንደዚሁም የኢትዮጵያ ኤምባሲ። ስለዚህም ውድ የቶም ቲዩብ ቤተሰቦች በተለይ ዱባይ፣ አቡዳቢ፣ ሻርጃ፣ አጅማን በአጠቃላይ UAE ውስጥ የምትኖሩ እውነቴን ነው በጣም ከፍተኛ ጥንቃቄ እንድታደርጉ። እኔም እንግዲህ እዚሁ አቡዳቢ ስላለው የማየውን ነው የምናገረው። በርካታ ሰዎች እየተቀጡ ነው። በትንሹ 3,000 ብር እንደዚህ ነው የሚቀጡት። ስለዚህ ይህን ያህል ገንዘብ ብትቀጡ መከላከል እየቻላችሁ በጣም ይጎዳችኋል። ስለዚህም እንዳትቀጡ ጥንቃቄ አድርጉ የተባሉትን ምክረ ሀሳቦች በሙሉ ተከተሏቸው። ቀላል ወይም ደግሞ እንደዚሁ እንደ ቀልድ የሚታለፉ ነገሮች አይደሉም። Practically ያየሁትን ነው የምነግራችሁ። በጣም እየቀጡ ነው። ስለዚህ ጥንቃቄ አድርጉ። እንደዚሁም ደግሞ ይቀጣለሁ አልቀጣም በሚለው ብቻ ሳይሆን ለራሳችሁ ጤና ስትሉ በየቀኑ እንግዲህ አሁን ወደ 1000 እየገባ ነው። ስለዚህ ለፖሊስ ይቀጣኛል አይቀጣኝም የሚለው እንደውም ሁለተኛ ነው መሆን ያለበት። በመጀመሪያ ደረጃ የራሳችሁ ጤንነት የራሳችሁ ሕይወት ነው ሊያሳስባችሁ የሚገባ ለስራ እስከመጣን ድረስ። ስለዚህ ራሳችሁንም ለመጠበቅ የግድ እነዚህ የተባሉትን ምክረ ሀሳቦች እንደምታውቁት እንግዲህ እነዛ ማድረግ አለባችሁ ማለት ነው። ሌላውና ቀጣዩ መረጃ እንግዲህ መግቢያ ላይ እንደጠቀስኩት በአሰሪዎቻቸው ደሞዛቸውን የተከለከሉት እህቶቻችን ደሞዛቸው እንዲከፈላቸው ተደርጓል። ይህም በጣም የሚያስደስት ነው። ጉዳዩ እንግዲህ አሁንም ቤሩት ነው። በቤሩት ስድስት ኢትዮጵያውያን ደሞዛቸውን 3550 ዶላር ተከፈሉ ብሏል። በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት እንግዲህ እንደ መረጃው መሰረት በአሰሪዎች በደልና የመብት ጥሰቶች ደርሶባቸው የነበሩና የሰሩበትንም ደሞዛቸውንም ያላገኙ የነበሩ ስድስት ኢትዮጵያውያን ጉዳይ ቆንስላ ጀነራል ጽሕፈት ቤቱ ክትትል በማድረግ ደሞዛቸው እንዲከፈላቸው ግፊት ሲያደርግ ቆይቶ የስድስቱም ዜጎቻችን ደሞዝ 3550 የአሜሪካን ዶላር አሰሪዎቻቸው እንዲከፍሉ ማድረግ ተችሏል ብሏል። የሚያስደስት ነው። እንደዚሁም እንግዲህ አንዲት ኢትዮጵያዊት 3000 ዶላር ደሞዟን ተቀብላለች ብሏል። የሰራችበትን ደሞዝ ሳይከፈላት የቆየች አንዲት ኢትዮጵያዊት ቆንስላ ጀነራል ጽሕፈት ቤቱ ጉዳዩን ተከታትሎ በመፈጸም ያልተከፈላትን 3000 የአሜሪካን ዶላር ደሞዟን ዛሬ መስከረም 7 ቀን 2013 ዓ.ም እንዲከፈላት ተደርጓል። ይህም በጣም በጣም ደስ የሚል ነገር ነው። እንግዲህ በርካታ እህቶቻችን በቤሩት የምትገኙ በዚህ አጋጣሚ ይህንን መረጃ እየሰማችሁ ያላችሁና አሰሪዎቻችሁ ደሞዝ ያልከፈሏችሁ በተመሳሳይ መልኩ ለቆንስላ ጽሕፈት ቤት ያለውን መረጃ በማድረስ እናንተም ደሞዛ እንዲከፈላችሁ በሕግ አግባብ መሄድ ይኖርባችኋል። ስለዚህ ዝም ብላችሁ ገንዘብ አልተከፈለኝም ብሎ ወደ ሀገር ቤት ከመመለስ እድላችሁን መሞከራችሁ መልካም ነገር ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ የዛሬ መረጃዎች እነዚህን ይመስላሉ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። እንግዲህ ቪዲዮ like እያደረጋችሁ ትውጡ። Like ስታደርጉት መረጃው ለሌሎች ይደርሳል። እንደዚሁም share አድርጉት ቪዲዮን። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።